ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሮች ልጆች በያላችሁበት ሰላም ብያለሁ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬው ቪዲዮ ያው በቲክቶክ ላይ ለቅቄላችሁ ነበረ ማለት ነው። ከ Shein ስትጠልቡ discount ማስደረጊያ ማስቀነሻ ኮድ አለና በዛ በኮድ ተጠቀሙ ብያችሁ ነበረ። አብዛኞቻችሁ ደግሞ ስሪልን ቪዲዮ ብላችሁኝ እኔም ደግሞ ኢንሻአላህ ነገ ሰራላችኋለሁ። Follow እና subscribe ያደረጋችሁ ጠብቁኝ ብያችሁ ነበር ማለት ነው። የተወሰናችሁት subscribe አድርጋችሁኛል፣ follow የሚያደርጋችሁኝ ያላችሁ በጣም አመሰግናለሁ። ይሄ ቪዲዮ እንዲደርሳችሁ ምኞቴ ነው ማለት ነው። ሌሎቻችሁም ዩቲዩብን subscribe እያደረጋችሁ follow እያደረጋችሁ ቤተሰቤ ብትሆኑ ኢንሻአላህ ትጠቀማላችሁ። እኔም እጠቀማለሁ ማለት ነው። ምክንያቱም ወደፊት ኢንሻአላህ አሁን 10ኛው ወር ነው በእንግሊዝ፣ 11ኛው ወር ላይ ብዙ discount ነገሮች ምናምን ይኖራሉ። የዛኔ discount እያባረርን እያራራጥን እንገዛለን ማለት ነው። ወደ ሀገር ቤት ደግሞ እቃ መረተብ ለምትፈልጉ ኢንሻአላህ እኔም ስለምረትብ አብረን የማናውቀውን እየተወያየን እንረትባለን ማለት ነው። ኮድ ከ Shein ም ይሁን ከኑን ማንኛውም ኮድ እዚህ ጋር እንዲገባችሁ የምፈልገው ነገር ቋሚ አይደለም፣ ቋሚ አይደለም፣ ይቀያየራል። ገብቷችኋል? በየጊዜው ይቀያየራል። ቋሚ ኮድ የለም እና እኔ ደግሞ ኢንሻአላህ ቤተሰብ የሆናችሁ ጠብቁኝ። እያሯሯጥኩ እያፈነፈንኩ ኮድ በሚኖር ሰዓት አሳውቃችኋለሁ ማለት ነው። እናንተም ያው ትጠልባላችሁ ኢንሻአላህ። እኔ ዛሬ አልጠልብም፣ ለእናንተ ለማሳየት ነው። ግማሾቻችሁ ከ500 ብር በታች አይቻልም ምናምን ያላችሁ ነገር አላችሁ። እኔ ብዙ ነገር ማስረዳት እፈልጋለሁ ዛሬ እና ተከታተሉኝ። አሁን ለምሳሌ እኔ ዝም ብዬ የምጠልበው ሳይሆን የሆነ ዝም ብዬ ለእናንተ አሳያለሁ ብዬ ያስቀመጥኩት አለ። ይሄ ስድስቱ አለ 375 ብር ነው ማለት ነው። እስኪ አንድ ልጨምርበትና ወደ እናየዋለን ማለት ነው። ወደ 400 ብር ይሁን እና ውድ ሀገሬ ልጆች ግዴታ የምናበረታታ ወይም ማየት ያለብን prank የሚሰራ ሰው ወይም የሚጨፍር ሰው ምናምን መሆን የለበትም። የሚጠቅመንም ነገር ያው ማየትና ብናበረታታ ምንም እናተርፋለን እንጂ አንጎዳም ማለት ነው። እዚህ ዝም ብዬ ላስገባው፣ አልጠልበውም እንደነገርኳችሁ። በስ እንግዲህ ይሄ ኮዱ ቋሚ ስላላደለ እናንተ እንድትጠቀሙ ብዬ ነው እንጂ እኔ ባለፈው ጠልብ ያለው አሁን ፕሮግራም አይደለም ለመጥለብ ኢንሻአላህ። እና ደግሞ እዚህ ጋር መናገር የምፈልገው በውስጥ የገባችሁ ልጆች አላችሁ ማለት ነው። በውስጥ አንዳንዶቻችሁ ሰዎቻችሁ ጥለቡልን ስንላቸው ያኒ በጀዋላችን እንጥለብ ስንላቸው አንዷ ምን አለችኝ? አንዷ እህቴ ብዙ እጥፍ እያደረገች ነው የምታስከፍለኝ ልጅቱ ብላኛለች። አንድ እህቴ ደግሞ በውስጥ ገብታልኝ እንትን ቦታውን ሙሉልኝ ምናምን ከ Shein ለመጥለብ ቦታውን ሙሉልኝ ስላቸው እምቢ ብለው ስልኬን ይመልሱልኛል ምናምን ብላ ነበርና ዛሬ አንዷ እህቴ ያው በውስጥ ገብታልኝ ነበረ አስረድቻት ምናምን ያው ተስተካክሎላታል ማለት ነው። በውስጥ የገባችሁ ልጆች አላችሁ ያው እንዴት ተስተካከለላችሁ ተስፋ አረጋለሁኝ ኢንሻአላህ። አሁን እኔ ሰባት ነገሮች መርጫለሁ ማለት ነው። ደግሞ ኮድ እኔ አንድ ኮድ ነበር እንትን ያልኳችሁ፣ ግን comment ላይ በቲክቶክ የተወሰኑ ልጆች ደግሞ ይሄ ኮድ ይሰራል፣ ይሄ ኮድ ይሰራል ምናምን ብለዋልና ያንንም እነሱ ያሉትንም ኮድ እንሞክረዋለን ማለት ነው። እኔ በጣም ልብ እንድትሉልኝ የምፈልገው ነገር በ cash፣ cash ማለት ቤታችን መጥተው ልብሱን ሲያመጡ የምንከፍላቸውና በካርድ ደግሞ እንዲያረቦቹ ቅድሚያ ክፍያ በሚከፈልበት ሰዓት በጣም ትልቅ ልዩነት አለ፣ የዋጋ ልዩነት ማለት ነው። ያንንም አሳያችኋለሁ። ለምን ነው ማሳያችሁ? ምናልባት አረቦቻችሁ ጥሩ ሰዎች ከሆኑ አንቺ በካርድ ክፈይልኝና እኔ ልስጥሽ ስትሏቸው እሺ ይላሉ ማለት ነው። እኔ እንደዛ ነው የማደርገው። ሴትዬ ናት ትከፍልልኛለች፣ እሰጣታለሁ እዛው እጅ በእጅ ማለት ነው። ግን የዋጋ ልዩነት አለው ኢንሻአላህ። ለማንኛውም አሁን የነዚህን መርጫለሁ ማለት ነው። ዋጋቸው ስንት ሆነ? 451 ብር ሆኗል ማለት ነው። ኢንሻአላህ። እሺ ውድ ሀገሬዎች ልጆች አሁን እዚህ ጋር ማለት ነው እኔ check out ብዬ ሄዳለሁ ማለት ነው። Check out ብዬ ስሄድ እውት እንደምታዩት እዚህ ጋር መጀመሪያ መግቢያ ላይ 451 ብር ነበረ። አሁን እዚህ ታች total የሚለው አይታችሁታል። ከጥቁሩ በላይ total 428 ብር ከ45 ሳንቲም ብሎኛል ማለት ነው። ያኔ ከ29 ብር ለምን ነው 20 ምናምን ብር የቀነሰው ካላችሁኝ፣ እውት እዚህ ጋር credit debit card የሚላያችሁት በጥቁር right ያለባት በቀይ 5% off ይላላ። ይሄ ሁለተኛው ጋር ማለት ነው። አያችሁት? እሱ በካርድ ሲሆን 5% ይቀንስልኛል ማለት ነው። ስለዚህ እሺ በ cash ሲሆንስ እንደኔ አይነቱ ድሃ ለምሳሌ በ cash ነው የሚከፍለው። Okay, cash የሚለውን okay ስንለው شوفوا እንዴት እንደሚቀየር እውት 473 ብር ከ50 ሆነ። 451 ብር ነበረ፣ 22 ብር ጨመረብኝ ማለት ነው። 22 ብር ጨመረብኝ። እሺ 22 ብር ጨምሮ 473 ብር ያኔ 474 ብር መጣ ማለት ነው። Okay, ኮድ የምናስገባው ወይ ነው ካላችሁኝ አያት እዚህ በቀይ አሰምርላችኋለሁ ነው። Apply voucher የምትላለች አይደል? አያትችን እንደዚህ ትሉና እዚህ ትመጣላችሁ። እኔ የማሳያችሁ ለምሳሌ መጀመሪያ እኔ ያልኳችሁ ትናንትና የለቀኩላችሁ W 15፣ W በ capital መሆን አለበት፣ ካፒታል ከዛ 15 ትሉና apply የምትለውን ጥቁሯን ስትጫኗት شوفوا አሁን እንዴት እንደሚቀይርልኝ شوفوا 405 ብር ሆነ ማለት ነው። 470 ምናምን ብር የነበረው 405 ብር ያኔ 406 ብር ሆነ። ስንት ብር ቀነሰልን? 67 ብር ከምናምን ያኔ 68 ብር ቀነሰልን ማለት ነው። እሺ 68 ብር ቀነሰ። Okay, በ cash በ credit card ደግሞ ቀንሶልኝ እንደገና በ credit card ሳደርገው شوفوا የ451 ብሩ ልብስ 360 ያኔ 65 ብር 365 ብር ሆነ ማለት ነው። እዚህ ጋር በደንብ እንድትረክዙልኝ የምፈልገው ነገር አንዳንዶቻችሁ ይሄ discount ኡ ከ500 ብር በታች ለጠለበ discount አያረግም ያላችሁ ልጆች አላችሁ በ comment። ያረጋል። ይሄው አያችሁ 68 ብር ቀነሰልን። ያኔ እንዲያጠላለባችሁ ነው። ብዙ ብር ስጠልቡ ብዙ ብር ነው የሚቀንስላችሁ ማለት ነው። ከዛ አሁን ሌሎች ልጆች ደግሞ እሲ አንደኛ ነገር እዚህ ጋር እንዲታሰምሩበት የምፈልገው ነገር አንደኛ በ credit card ሲሆን ይቀንሳል። እንደገና ደግሞ በ cash ሲሆን ይጨምራል 22 ብር። ግን ያኔ ይሄ ደግሞ ኮድ ስታስገቡ ደግሞ 68 ብር ይቀንስላችኋል ማለት ነው። ለምሳሌ የኔ 400 ምናምን ብር okay። አሁን እኔ ማስቀነሱንም ሁሉንም ልተወውና ልውጣ። ከወጣሁኝ በኋላ መልሼ እገባለሁ ማለት ነው። መልሼ ስገባ ሌሎች ልጆች እስኪ ያሉኝን ኮድ ደግሞ እንጠቀመው። ሌሎች ልጆች ያሉኝ ኮድ ያለ እስኪ መልሼ ልግባ። እዚች apply የምትለውን ተጭኜ አንዷ ስንት ነበር ያለችው? F 11። እስኪ F 11 ነፍሱ ያኔ አንድ አይነት ነው የሚቀንሰው ማለት ነው። አሁን እናንተ በ cash የምትከፍሉ ይሄ የ451 ብር የ451 ብር የነበረው እንደገና 20 ብር ሲጨምርባቸው 422 ብር ሲጨምርባቸው 473 ብር ይሆናል አይደል? 473 ብር የነበረው ስንት ይሆንላችኋል? አሁን 405 ብር ማለት ነው። 406 ብር፣ 406 ብር ይሆንላችኋል ማለት ነው። ኒአማ ነው። እሺ እንውጣና እስኪ ወደ 1000 ብር ጣለባት ደግሞ እንዴት እንደሆነ እኔ ልጨምር ዝም ብዬ ያገኘሁትን እየጓፈፍኩኝ እና ዋናው ነገር ማወቅ ያለባችሁ ይሄ ነገር ቋሚ አይደለም፣ discount ቋሚ አይደለም። የሁሉም ኢንሻአላህ የኑንም ደግሞ ይኖራል፣ የኑንንም እሰራላችኋለሁ ማለት ነው ወደፊት። ሁሉም ጊዜያዊ ነው፣ ይቀያየራል። እና እስኪ የ1000 ብር እቃ የጠለበ ሰው ስንት ብር discount አለው? እስኪ እንየው። ውድ ሀገሮች ልጆች ዩቲዩብን subscribe፣ like፣ share፣ comment ራሱ ብታደርጉልኝ ብታስቀምጡልኝ ሀሳባችሁን ያኔ ለእኔ ሀሳባችሁ ይጠቅመኛል ማለት ነው። እንዲሁም follow ብታደርጉ የምለቀው ነገር ይደርሳችኋል ማለት ነው። ብዙ ጥያቄ ትጠይቁኛላችሁ፣ ግን ለእያንዳንዳችሁ መመለስ አልችልም። ያኔ በአንድ ሲሆን እናንተም እኔን follow በማድረጋችሁ Subscribe በማድረጋችሁ ምንም የምትጎዱት ነገር የላችሁም። ያው እሺ፣ 1020 ብር ሆኗል ማለት ነው ሂሳቤ። Okay፣ አሁን እንግዲህ የ1020 ብር እቃ ልጠልብ ነው አሉ። Okay, check out ብዬ ገባው ማለት ነው። እሺ፣ 1020 ብር ነበረ። ያው በ cash ሳረገው 22 ብር ጨምሮብኛል። ከዛ አሁን ወደ ኮዱ እንገባለን። Apply የምትለውን እንደዚህ ካረግን በኋላ spelling ኡ ካፒታል መሆን አለበት። 15። شوفوا አሁን ስንት እንደሚሆን። Okay, wow፣ ወላሂ ምርጥ ነው ማሻአላህ። የ1024 ብሩን 800፣ ያኔ 890 ብር تخيلوا። Cash ስለሆነ ነው እንጂ ደግሞ በ credit card ሰዎቻችሁ ቢከፍሉላችሁ 153 ብር ቀነሰ ማለት ነው። በ credit card ሰዎቻችሁ ቢከፍሉላችሁ ለምሳሌ የ1020 ብሩ ልብስ ስንት ይሆናል? አያችሁ፣ በ credit card ም ስናስቀንስ በ discount ም ስናስቀንስ የ1020 ብሩ ልብስ 824 ብር ይሆናል ማለት ነው። በጣም ቆንጆ ነው። ኢንሻአላህ ቪዲዮ ግልጽ እንዲሆንላችሁ ተስፋ አረጋለሁ። ያኔ ብዙ ጊዜ ድምጽሽ አይሰማም፣ አይታይም፣ አይገባንም የምትሉኝ ልጆች አላችሁ። የሸኢንን አጠላለብ ኢንሻአላህ በድጋሚ ልጠልብ አስቤያለሁኝ። እንደገና ቪዲዮውን በደንብ ልሰራላችሁ አስቤያለሁ። ለማንኛውም ይሄን ቪዲዮ አይታችሁ እንደምትወዱት ተስፋ አረጋለሁ። ያው እኔ መመለስ አለብኝ ስለማልጠልብ ማለት ነው። ይሄንን ቪዲዮውን አይታችሁ እንደገና ደግሞ አንዲት እህቴ እስኪ ካየሹ ኢንሻአላህ እንትን ጠረሃዎች ሻርፖች ወይ ነው ያገኘሽው ሻርፖች እኔ ፈልጌ ያጣሁ ያልሽኝ ልጅ አለሽ። ኢንሻአላህ በቅርብ ካገኘሁኝ እስኪ ላሳይሽ። ይሄ የሻርፕ ቦታ እነዚህ ሂጃቦች ናቸው። ግን በዚሁ ገብተሽ ደግሞ እንደዚህ እያልሽ ስትሄጂ እነዚህ ሻርፖች በዚህ ታገኛለሽ ማለት ነው። ብዙ ሻርፖች አሉ። እኔ እንዲ አጋጣሚ አንዲት ሻርፕ ጠልቤ ነበርና በጣም ቆንጆ ናት ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ቪዲዮውን እንደምትወዱትና እንደሚገባችሁ ተስፋ አረጋለሁ። ኢንሻአላህ subscribe በማድረግ ቤተሰብ የሆኑ ወደፊትም ብዙ ስራ እንሰራለን፣ አትጸጸቱም ብዬ ተስፋ አረጋለሁኝ። ሰላም አለይኩም።